ሰላም ሰላም፣ እንዴት ናችሁ የሙዳይ ቤተሰቦች? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። የታላቁ የኢትዮጵያ አምላክ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንድ ሀሳብ ላወያያችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ አስደንጋጭ የሚባል ነገር፣ አስደንጋጭ ምናልባት በ negative በመጥፎ እንዳትወስዱት፣ ነገር ግን የሚያስገርም የሚያስደምም የአንዳንድ የስኬታማ ሴቶች ባህሪ ይዤላችሁ መጥቻለሁ። ወንድም የሚያስገርሙ የሚያስደምሙና በዛ ምክንያት ደግሞ ሲንቅሽ የነበረ፣ አትችልም ብሎ ሲያስብ የነበረ ሰው ወይም ደግሞ ወንድ ይችላል ሴት ሊሆን ይችላል፣ እንዴት አድርገሽ ማስደመም ትችያለሽ፣ ማስገረም ትችያለሽ፣ ማስደነቅ ትችያለሽ የሚለው ላይ እነዚህን ምርጥ ምርጥ ሀሳቦችና ብታደርጊያቸው የሚጠቅሙሽን ነገሮች እንግዲህ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ እናንተ ጥሩ ልምድ እንዲኖራችሁ፣ ጥሩ ችሎታ እንዲኖራችሁ ለማስቻል ሀሳብ ለመስጠት ነው። ብዙዎቻችሁ እንግዲህ በውስጣችሁ ሊኖሩ ይችላል፣ ረስታችሁ ሊሆን ይችላል። ስለረሳችሁ ደግሞ ራሳችሁ ውስጥ ይሄን ነገር refresh በማድረግ፣ ይሄን ነገር በመስማት እንግዲህ እንድታነቃቁትና እንድትጠቀሙበት ለማድረግ ነው ይሄን ቪዲዮ ወደ እናንተ ማድረሳችሁ። እንግዲህ በዚህም መሰረት በጣም ስኬታማ የሚባሉ ሴቶች የሚያደርጉት የመጀመሪያ ነገራቸው በጠዋት መነሳት ነው። ብዙ ሰዎች በጠዋት ለመነሳት የሚከብዳቸው ማታ በሚያደርጉት ነገር ነው። አንዳንዴ ማታ ላይ ፌስቡክ ስለምንጠቀም ወይም ቴሌቪዥን አብዝተን ስለምንመለከት ሊሆን ይችላል። እስከ ሌሊቱ 10 ሰዓት 11 ሰዓት የተለያዩ ነገሮች የምናደርግ ከሆነ አላስፈላጊ፣ ቢያንስ የሚጠቅመን ነገር ብንሰማ እንጂ አላስፈላጊ ንግግሮች ከማይጠቅሙ ሰዎች ጋር በመሞዳሞድ እንግዲህ ጊዜያችንን አሳልፈን ጠዋት እንተኛለን። አንድ ሴት በጣም ገራሚ ነች የሚባለው አንዱ ባህሪዋ እንግዲህ የምታሳየው ጠዋት የምትነሳ ነች ማለት ነው። ስለዚህ ጠዋት መነሳት ከፈለግሽ ማታ ላይ በተለይ ከመንፈሳዊ ነገሮች እና ከአንዳንድ ጠቃሚ ቪዲዮዎች ጋር ነገሮችን በመመልከት ብትተኚ አሪፍ ነው። እንደዚህ አይነት ነገሮችን ያደርጋሉ። ሁለተኛ ላይ በጣም ስኬታማ የሆኑ ሴቶች እና ሰዎችን የሚያስደንቁ የሚያስገርሙ ሰዎች የሚያደርጉት ውድቀትን በተመለከተ የሚያስቡት ነገር እና የሚያደርጉትን ነገር ያስገርመኛል። በነገራችን ላይ አንድ ሴት ስትወድቅ ውድቀትን እንደ ወርቅ ነው የምትቆጥረው። በነገራችን ሽንፈትን እንደ ውድቀት ነው የምትቆጥረው፣ ምክንያቱም ለመማሪያነት ስለሚያገለግላት። ሰዎች ሊሳካላቸው የሚችለው ከውድቀት በመነሳት ነው። በዚህ ዓለም ላይ በጣም የተሳካላቸው ሴቶች ጉዟቸውን የጀመሩት ወይም የመጀመሪያ እርምጃቸው ከውድቀት ነው በነገራችን ላይ። ስለዚህ ውድቀትን መጥላት የለብንም። ስለወደቅን ተሸናፊዎች ማለት አይደለም። ተሸናፊ የምንሆነው ወድቀን ከቀረን ነው ማለት ነው። ስለዚህ በጣም አስደንጋጩና አስገራሚ ባህሪያቸው ውድቀትን እንደ ወርቅ መቁጠራቸው ነው። ሌላው ባህሪያቸው እንግዲህ ንባብን በተመለከተ ነው። ሰዎች በአንድም በሌላ መልክ ያነባሉ። ምናልባት ስራ ቦታ ላይ ላይመቸን ይችላል ለማንበብ ማለት ነው። ነገር ግን ከንባብ ጋር የሚያያዙ ቪዲዮዎችን መመልከት፣ ትምህርታዊ የሆኑ ቪዲዮዎችን መመልከት፣ አይምሯችሁን ሊቀይር፣ አስተሳሰባችንን ሊቀይር፣ ሊያጽናኑን የሚችሉ ቪዲዮዎችን መመልከት፣ ማንበብ፣ ጽሁፎችን ማንበብ ካልቻልን ደግሞ በንባብ መልክ የተቀመጡ ቪዲዮዎችን ማዳመጥ እጅግ በጣም ጠቃሚ ልምዳቸው ሆኖ እንመለከታለን። ቢያንስ እነዚህ ሰዎች በቀን ለአንድ ሰዓት እንደዚህ አይነት ነገሮች ይሰማሉ ወይም ያነባሉ። በነገራችን ላይ ማንበብ አእምሮን ያፍታታል፣ አዳዲስ ቃላት እንድንለምድ ያደርገናል፣ አዳዲስ ትምህርታዊ የሆኑ ነገሮችን እንድንማር ያደርጉናል። የችግር አጋጥሞን ችግራችንን ለመፍታት ሀሳብ ከነዛ ውስጥ እናገኛለን ማለት ነው። ስለዚህ ማንበብ ትልቅነት ነው። ነጮችን ከተመለከታችሁ በየሄዱበት ሁላ መጽሐፍ፣ መጽሔት እጃቸው ላይ አያጡም። ባሱ ሲቀመጡ ያነባሉ፣ ሶፋ ላይ ሲቀመጡ ያነባሉ። በሄዱበት ሁላ ንባብ ያደርጋሉ። ለምንድን ነው? አዳዲስ ነገር ስለሚያገኙና ስለሚደሰቱበት ነው። ስለዚህ የእኛ የኢትዮጵያውያን ትልቁ ችግራችን ምንድነው? ንባብ እንጠላለን። ስለዚህ ማንበብ በእርግጥ የሚጠቅመንን ነገር ማንበብ፣ የማይጠቅም ቢሆን እንኳን leave በማድረግ አንብበን በማየት የተለየ ነገር እናገኛለን ብዬ አስባለሁ። አምስተኛ ላይ በጣም አስደንጋጭ ባህሪያቸው የእነዚህ አይነት ሴቶች ወጪን በተመለከተ ነው። አንዳንድ እህቶቻችን ብር ሲያገኙ፣ የተለየ ብር ሲያገኙ፣ በእርግጥ ብር ትንሽ ትልቅ የለውም። ነገር ግን የምታገኙ ብር ምን ላይ ነው የምታውየው? በተራ ነገር ላይ ነው? ዛሬ ተጠቅመሽ በምትዩ ነገር ላይ ነው ወይስ ነገ potential ሊሆንሽ በሚችል ነገር ላይ ነው? አንዳንድ እህቶቻችን ብር ሲያገኙ የሚቆጥቡ፣ ቤት የሚሰሩ፣ ለምሳሌ ኮንዶሚኒየም ከሆነ ኮንዶሚኒየም የሚከፍሉ፣ ለቤተሰቦቻቸው ለነገ ጥሪት የሚሆን ነገር ላይ የሚያውሉና ያንን በማድረጋቸው የማይጸጽታቸውና ወደ ሀገራቸው ሲመለሱ ደግሞ የማያፍሩበት ሆኖ እናገኛቸዋለን። አንዳንድ እህቶቻችን ላይ ግን ይህንን ብታስተካክሉ፣ የምታገኙትን ነገር ጊዜያዊ የሆነ ልብስ በመግዛት፣ አንዳንድ ነገር በመዝናናት እንደዚህ ሰው ሀገር ላይ ተሰዳችሁ ያገኛችሁትን፣ ሀገር ውስጥ ሆናችሁ መከራ አይታችሁ ያገኛችሁትን ብር በእንደዚህ አይነት ነገር ላይ ማውጣት የለባችሁም። ግን overall ብዙ እህቶቻችን በዚህ ይደነቃሉ፣ ሊመሰገኑም ይገባል። ሌላው ባህሪያቸው መስዋዕትነትን መክፈል ነው። መስዋዕትነትን መክፈል አይፈሩም። ለምን መስዋዕትነት እንደሚከፍሉ፣ መቼ እንደሚከፍሉ፣ እንዴት መክፈል እንዳለባቸው በጣም ያውቃሉ። ህይወትን balance ያደረጉ ናቸው። ብር ለማግኘት ጤናዋን risk ያደረገችና ብር ብቻ የምትሰበስብ ሴት ስኬታማ ነች ልንል አንችልም። ነገር ግን ብር እያገኘች ልጆቿን እያሳደገች፣ ቤተሰቦቿን ደግሞ እየተንከባከበች፣ ራሷን እየተንከባከበች የነገን ህይወት የምትኖር ሴት ነች። በጣም best የምንላት balance፣ ህይወትን balance የምታደርግ። ብር በመሰብሰብ ህይወታችንን እያሳለፍን ልጆቻችን ጋጠ ወጥ ሆነው ሊያድጉ ይችላሉ። ባላችን ደግሞ ከአንቺ ፍቅር አጥቶ አንቺን መንከባከብ ሳይችል ደግሞ ለአንቺ ፍቅር መስጠት ሳይችል ወደ ሌላ ሴት ሊመለከት ይችላል። ስለዚህ በጣም successful የምትባለዋ ሴት ህይወትን balance ማለት ምንድነው? ሚዛናዊ የምታደርግ፣ አቻችላ የምትሄድ ሴት በጣም best ትባላለች። በዚህም ደግሞ ተሰዶ የሚገኙ እህቶቻችን አንዳንዴ በጣም ነው የሚያስገርሙ። ባሎቻቸው ኢትዮጵያ ውስጥ ናቸው። Then እነሱ ስራ ይሰራሉ፣ ልጆቻቸውን ያስተዳድራሉ ውጭ ሆነው። ወንዱ ግን እዚህ ሆኖ ራሱ ልጆቹን ምን አይነት ባህሪ እንዳላቸው ራሱ አይለይም። እነሱ ግን በደንብ አጣርተው ያውቃሉ። እና በጣም ሊደነቁ፣ ልንገርምባቸው ወይም ልናመሰግናቸው የምንችል እህቶቻችን መሆናቸውን እንመለከታለን። ሌላው እንደዚህ አይነት እህቶቻችን ፈጠራዊ ነገር አላቸው። ጽሁፍ ባይሆን፣ ጽሁፍ መጻፍ ባይፈልጉም፣ ነገር ግን በሀሳባቸው በልባቸው ውስጥ ፈጠራዊ የሆነ ነገር አላቸው። የሆነበት ምክንያት ደግሞ ምንድነው? ነገሮችን analyze የማድረግ፣ ነገሮችን ቅድሚያ የመስጠት፣ አንዱን ከአንዱ ነገር የማነጻጸር አቅማቸው ከፍተኛ ሆኖ እንመለከታለን። አንዳንዴ ለምሳሌ በህይወታችን ምንድነው ትልቁ ነገር መጀመሪያ ማሳካት ያለብን? ቤት ነው? ትምህርት ነው? ልጅ ነው? መኪና ነው? እንደዚህ አይነት ነገሮችን በደንብ ጠንቅቀው የሚያውቁ ናቸው። በጊዜያዊ ነገር የማይታለሉ፣ ሰዎች ስላደረጉ የማያደርጉ፣ ነገር ግን ራሳቸውን የሚያውቁ፣ ቤተሰቦቻቸውን የሚያውቁ፣ ባላቸውን የሚያውቁ፣ በዛም መሰረት ለነገሮች ቅድሚያ የሚሰጡ፣ መስጠት ላለባቸው ነገር ቅድሚያ የሚሰጡ በጣም smart የሆኑ ሴቶች አሉ። እና እነዚህ በጣም ሰዎች የሚደመሙባቸው መሆኑን እንመለከታለን። ሌላው በጣም አስደማሚ አስደናቂ ነገር ያላቸው እና ብዙ ሰዎች ደግሞ ሊገረሙባቸው የሚችለው ባህሪ ራሳቸውን ያሻሽላሉ። ራስን ማሻሻል በነገራችን ላይ የግድ በብር ብቻ መሆን የለበትም። አንድ ቪዲዮ ለምሳሌ ይሄንን ሀሳብ ወይም ደግሞ ለአንቺ ህይወትሽ ሊጠቅምሽ የሚችል፣ ለሌሎች ሊጠቅም የሚችል፣ መንፈሳዊ ህይወትሽ የሚጠቅም፣ ዓለማዊ ህይወትሽ የሚጠቅም ነገር በየቀኑ የምታይ ከሆነ፣ ጊዜ ስታገኝ ማለት ነው፣ አዳዲስ ነገር የምትማሪ ሰው ከሆንሽ በጣም smart ሰው ነሽ ማለት ነው። ህይወት ማለት በአንድ ቀን የሚቆም ነገር አይደለም። በየቀኑ የምንማረው ነገር ነው። በስድብ፣ በፖለቲካ፣ ባላስፈላጊ የሆኑ ነገሮች ንትርኮች ውስጥ ጊዜሽን ማሳለፍ የለብሽም። አንድ ነገር ቢያንስ በቀን መማር መቻል አለብሽ። ጊዜሽን በመማር ብታሳልፊ አይምሮሽን ያዝ በሚያደርገው ማታ ስተኝ ለመጀመሪያ ቀን ወይም ደግሞ ሁል ቀን ትዝ የሚልሽ ነገር ያሳለፍሻቸው ቀናቶች በሙላ ፍሬያማ እንደሆኑ እንድታስቢ የሚያስችሉሽ ነገሮችን በየቀኑ የምታደርግ ሴት በጣም best ነች ብዬ አስባለሁ። ሌላው ትስስር ነው። ትስስር በነገራችን ላይ ጓደኛ ስላበዛን፣ በቡድን ስላሰብን፣ በመንጋ ስላሰብን ወይም ደግሞ በጣም ብዙ ሆነን ነገሮችን ስላስኬድን በጣም smart አያሰኘንም። ትስስር መፍጠር ያለብን ከምን አይነት ሰዎች ጋር ነው ብለን ካሰብን፣ ለምሳሌ ቢዝነስ ከሚያሰሩ፣ ህይወታችንን ሊቀይሩልን ወይም ደግሞ የራሳቸውን ህይወት ቀይረው የእኛንም ህይወት ለመቀየር የሚያስችሉ ሰዎች፣ እውቀት ካላቸው፣ አቅም ካላቸው ሰዎች ጋር ትስስር መፍጠር ነው እንጂ ዝም ብሎ ትርኪ ምርኪ ከሆነ ጓደኛ መፍጠር ስላለብን፣ ከሰዎች ጋር መግባባት ስላለብን፣ ትስስር networking የምንለው በነጮች አነጋገር እንደዛ መፍጠር ስላለብን የምናደርገው ነገር ሳይሆን to the point ከስራ ጋር፣ ህይወታችን ከሚቀይረው ነገር ጋር፣ ከሰዎች ጋር የምናደርጋቸው ትስስሮች በጣም ወሳኝ ናቸው። እንደዚህ አይነት ነገርም የሚያደርጉ ሰዎች አስደማሚ አስደናቂ ሰዎች መሆናቸውን እንመለከታለን። መጨረሻ ላይ እንግዲህ በጣም ትልቅ ነገር፣ እስካሁን ከነገርኳችሁ ነገሮች ትልቁ ነገር ማጠቃለያ አድርጌ የማቀርብላችሁ ጸሎት ነው። እንደየሃይማኖታችን ሙስሊም የሆንን እንደ በእስልምና መሰረት፣ ክርስቲያን እንደ ክርስትና ሃይማኖታችን ጸሎት ማድረግ በጣም በህይወታችን ይሄ energetic የሆነ ወይም ደግሞ magic የምንለው ለውጥ ሊያመጣ ይችላል። ስለዚህ እንደ ሃይማኖታችን ጸሎት ማድረግ ቢያንስ ለ20 ደቂቃ በቀን ጸሎት ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ጸሎት ለማድረግ የግድ መስጊድ ወይም ደግሞ church መሄድ ወይም ደግሞ ቤተክርስቲያን መሄድ አይጠበቅብንም። ባለንበት ቦታ ብናደርግ ካልተመቸን ምንም ማድረግ አይቻልም። በተለይ ሰው ሀገር የምንገኝ ሰዎች ፈጣሪ ይሰማናል። ምክንያቱም ፈጣሪ ሁሉም ቦታ ስለሚገኝ ብዬ አስባለሁ። እስቲ እዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ቀን ለእናንተ ለእህት ወንድሞች እላለሁ። Thank you.